እንደ አባት ለሚቀርቡት ለነጋሽ ማህሙድ አህመድ፣ ለነ ሙላቱ አስታጥቄና ለሌሎች አንጋፋ እንዲሁም ወጣት የሙዚቃ ሰዎች በሙሉ የእሱን ሞት መስማት መሪር ሐዘን ነው። እሱ ከነ ጥላሁን ገሰሰ፣ ከነ አስቴር አወቀ፣ ከነ ማህሙድ አህመድ፣ ከነ ቴዎድሮስ ታደሰ፣ ከነ አብዱ ኪያርና መሰል ዝነኛ ድምፃውያን ጋር በተለያዩ መድረኮች ላይ በርካታ ሙዚቃዎችን በሙያው ማጀብ የቻለ፣ ኢትዮጵያን በዓለም መድረክ በከበሮ ወይም ድራም ሙዚቃ ከፍ ማድረግ የቻለ ዓለም አቀፍ ሙዚቀኛ ነው ተፈሪ አሰፋ።
የአቶ ተፈሪ አሰፋ አጭር የህይወት ታሪክ። አርቲስት ተፈሪ አሰፋ ከአባቱ ከአቶ አሰፋ ጸጋዬና ከእናቱ ከወይዘሮ መንበረ ተሰማ እንደ ኢትዮጵያን አቆጣጠር ሚያዝያ 15 ቀን 1964 ዓ.ም፣ እንደ አውሮፓውያን አቆጣጠር ኤፕሪል 23 1972 አዲስ አበባ ከተማ ተወለደ። በ3 ዓመት ዕድሜው ቢራቢሮ በተባለ መዋዕለ ሕፃናት ገብቶ ለዕድሜው የሚመጥን ትምህርት ከተማረ በኋላ 5 ዓመት ሲሆነው በታወቀው ቅዱስ ዮሴፍ ትምህርት ቤት ገብቶ የአንደኛና የሁለተኛ ደረጃ ትምህርቱን በከፍተኛ ማዕረግ አጠናቋል። ተፈሪ ከሕፃንነቱ ጀምሮ ለሙዚቃ ከፍተኛ ፍቅር ስለነበረው ከትምህርት ጊዜ በኋላ የትምህርት ቤቱ ባንድ ሲጫወት በመስኮት እየተመለከተ በተመስጦ ያዳምጥ ነበር። ቤትም ሲመጣ ጠረጴዛውን፣ ወንበሩን፣ የብረት ድስቱን፣ ሰሃኑን እየደበደበ ስላስቸገረ ይሄ ልጅ የቤቱን ዕቃ ከመጨረሱ በፊት ከበሮ ብገዛለት ይሻላል ብለው እናቱ አነስተኛ ከበሮ ገዝተው ሰጡት። ከበሮዋን በክብር ይዞ ሸፍኖ ያስቀምጣት ነበር። ከትምህርት ቤት ሲመለስ የቤት ስራውን ወይም homework ኡንና ጥናቱን ጨርሶ እራቱን ከበላ በኋላ ያችን የፈረደባትን ከበሮ ሲደበድብ አምሽቶ እንቅልፍ ሲጥለው ብቻ ነበር የምታርፈው። ዘጠነኛ ክፍል ሲገባ የሙዚቃ አስተማሪውን በድራመርነት ወይም በከበሮ ተጫዋችነት ባንድ ውስጥ እባክህ አስገባኝ ብሎ ጠየቀው። አስተማሪውም በደስታ ተቀብሎት የባንዱ አባል አደረገው። በዚህም ጊዜ ዶክተር ሙላቱ አስታጥቄ ለተመረጡ ብቃት ያላቸው ሙዚቀኞች ለትምህርት ቤት ውስጥ መርጠው ስለ ጃዝ በሚያስተምሩበት ወቅት ተፈሪ ከተመረጡት ተማሪዎች አንዱ በመሆን የጃዝ ሙዚቃ ትምህርቱን ጀመረ። በዚህም ሙያ የተዋጣለት drummer ሆነ። 12ኛ ክፍል ጨርሶ ሲመረቅ የሙዚቃ አስተማሪው ብንያም ጸጋዬ፣ የታዋቂው የኪነት ሰው የጸጋዬ ደባልቄ ልጅ፣ ለተፈሪ አባት ስልክ ይደውላላቸውና ልጅዎ ለሙዚቃ ትምህርት በተለይም በድራመርነት ከፍተኛ ፍቅር ስላለው በዚሁ ሙያ እንዲቀጥል እባክዎ ይፍቀዱለት ይላቸዋል። አባቱም በመገረም ሙዚቃ ብዙ ውድድር ያለበት ሙያ ስለሆነ እንጀራ የሚያበላ ሌላ ሙያ ቢመርጥ ይሻለዋል። የሁለተኛ ደረጃ መልቀቂያ ፈተናውንም ያለፈው በከፍተኛ ማዕረግ ስለሆነ የትኛውም ዩኒቨርሲቲ ይቀበለዋል ብለው ስልኩን ይዘጋሉ። ተፈሪ አዲስ አበባ ዩኒቨርሲቲ ትምህርቱን ከጀመረ በኋላ በነበረው የመንግስት ለውጥ ምክንያት ትምህርት ቤቶች ይዘጋሉ። ተፈሪም ስራ ፈትቶ ከበሮውን እየደበደበ አንዳንዴም መጽሐፍ እያነበበ ቤት ይውል ጀመር። አንድ ቀን ብንያም ስልክ ይደውልለትና ስራ ፈትተህ ቤት ከምትቀመጥ ከሙዚቃ ባንዶች ጋር እንድትሰራ ላደርግ እችላለሁ ስላለው ተፈሪ አባቱ እንዲፈቅድለት ጠየቃቸው። አባቱም እነርሱ የሚጫወቱት በየሆቴሉ ስለሆነ ተገቢ ያልሆነ ሱስ ሊይዝ ይችላል አሉት። እርሱም ሲመልስላቸው ይሄ አመል እንደሌለብኝ ታውቃለህ፣ ወደፊትም እንደማልሞክረው ቃል እገባለሁ ስላለ እንዲሰራ ፈቀዱለት። ተፈሪም አይቤክስ፣ ኢትዮስታር ከተባሉትና ከሌሎችም የሙዚቃ ባንዶች ጋር በዕድሜ ትንሹ ሙዚቀኛ በመሆን የመጫወት ችሎታውን በጣም አሻሻለ። ተፈሪ በሙያ ያለውን ጽናት ከተመለከቱ በኋላ አባቱ ሙያውን በዘልማድ ሳይሆን በትምህርት ቤት ቢያዳብረው ይሻላል በማለት ወደ ፖላንድ ልከውት በእውቅ የሙዚቃ ዩኒቨርሲቲ ገብቶ ተማረ። ተፈሪ ፖላንድ ሲሄድ ሀገሩንም ቋንቋውንም ባያውቀውም እንዲሁም ብቸኛ ጥቁር ሆኖ ብዙ ውጣ ውረድ ቢያሳልፍም በነበረው ጽናት ይህን አዲስ ሀገር ተላምዶ ቋንቋውንም ተምሮ በ7 ዓመት ቆይታው የማስትሬት ዲግሪውን በ drumming እና percussion እንደ ልማዱ በከፍተኛ ማዕረግ አገኘ። ከዚህ በኋላ ከታወቁ የፖሊሽ ባንዶች ጋር በመሆን በካዛኪስታን፣ በቤላሩስ፣ በሩሲያ፣ በጀርመን ወዘተ እየተዘዋወረ ተጫውቶ ዝናን አተረፈ። ተፈሪ ትምህርቱን ከጨረሰ በኋላ ከፖላንድ ወደ ሎስ አንጀለስ ከተማ መጣ። እዚህም እያለ የሙዚቃ ጓደኞች በማፍራትና አብሮ በመስራት ይበልጥ ለማደግ ችሏል። ከኪሩቤል አሰፋና ጸጋዬ ብርሃነ ስላሴ ጋር በመሆን የላስታ ሳውንድ ባንድ አቋቋመ። ይህም ባንድ አልበም ከመቅዳቱ በተጨማሪም ታሪኩ ባስገረመው የፊልም ፕሮዲውሰር ወንዶሰን ዲክራ ምክንያት Journey to ላስታ የሚለውን ፊልም ለመተወን በቃ። የላስታ ሳውንድ ሙዚቃ አልበምም World Music Award እጩነት በቅቷል። ከዚህም በመቀጠል ተፈሪ የሙዚቃ ባለሙያ ከሆኑት ከፋሲል ውሂብ እና ጆርጋ መስፍን ጋር ጓደኝነትን አዳበረ። እነርሱም ወደ አትላንታ እንዲመጣ በጋበዙት መሰረት ግብዣቸውን በመቀበል ውዳሴ ባንድን አብረው አቋቋሙ። ይህም ባንድ የመጀመሪያው live የተቀዳ የጃዝ አልበም ሲሆን በተወዳጅነት ዓለምን ያስደመመ አልበም ነበር። ተፈሪም ከእጮኛው ከአርቲስት አብነት አስናቀ ጋር ባላቸው የጋራ የሀገር ፍቅርና ስለ ሀገራቸው ስነ ጥበብና ስነ ኪነት ባህል ያላቸውን እውቀት ለማዳበር ወደ ሀገራቸው ለመመለስ ወሰኑ። ወደ ውዲቷ ሀገራቸው ተመልሰው ጋብቻቸውን ከመሰረቱ በኋላ አማኑ ተፈሪና ረድኤት ተፈሪ የሚባሉ ሁለት ልጆችን አፍርተዋል። ተፈሪና ባለቤቱ በየሙያ ዘርፋቸው በመምህርነት አገልግለዋል። ተፈሪ ካገለገለባቸው የሙዚቃ ትምህርት ቤቶች መካከል በአዲስ አበባ ዩኒቨርሲቲ ወይም ያሬድ ሙዚቃ ትምህርት ቤት በመምህርነት ሲያገለግል ከጓደኞቹ ከሄኖክ ተመስገንና ግሩም መዝሙር ጋር በመሆን የቋሚ የጃዝ department እንዲከፈት ትልቅ አስተዋጽኦ አድርጓል። ተፈሪ ለተማሪዎቹ ከአስተማሪነት ያለፈ ኃላፊነት የሚወስድ የነበረ ሲሆን የሙዚቃ ቁሳቁስ እጥረት ሲያጋጥም እንኳን እያሟላ ከትምህርት ማቴሪያሎች ጀምሮ መጽሐፍትና የሙዚቃ መሳሪያ በአግባቡ ማግኘታቸውን እያረጋገጠ ለተማሪዎቹ መልካምነትን በተግባር አሳይቶ ያለፈ ሰው ነው። ተማሪዎችም ከዚህ የተነሳ የዋለላቸውን ውለታ እያስታወሱ በየሚዲያው ይህንን ውለታ እየመሰከሩ ይገኛሉ። በተጨማሪም በኢትዮጵያ በጊዜው እምብዛም ያልተለመደውን የጃዝ ሙዚቃ በይበልጥ ለማስተዋወቅ የተለያዩ የጃዝ ባንዶች አቋቁሞ የዚህ ሙዚቃ እውቀት ያላቸውን ኢትዮጵያውያንና የውጭ አገር ዜጋዎችንም እያሳተፈ በተወሰነ ምሽቶች በታላቅ ሆቴሎችና መዝናኛ ስፍራዎች የጃዝ ሙዚቃ ይጫወት ነበር። ከእነዚህም በዋነኝነት የሚጠቀሱት እሽ ሀቫና ቃየን ላቭ እንዲሁም ነጋሪት ነበሩ። በተጨማሪም ከበርካታ አንጋፋ አርቲስቶች ጋር ሰርቷል። ተፈሪ ጎሳና ሃይማኖት ሳይወስነው የኢትዮጵያን 46 ብሔረሰቦችን የሙዚቃ ባህል አጥንቷል። ከዚህም ጥናትና ምርምሩ በዓለም እውቅና ካገኘው ከነጋሪት ባንድ አባሎች ጋር ባወጣው አልበም ከብዙ ጥቂቱን ለዓለም ሕዝብ ጆሮ አድርሷል። እስካሁን ባደረገው ጥናትና ምርምር ኢትዮጵያ በባህል ሙዚቃ ምን ያህል የበለጸገች ሀገር መሆኗን በቢቢሲ እና በሲኤንኤን እንዲሁም በሌሎች ሚዲያዎች ዓለም እንዲያውቅ አድርጓል። አሁን ያልተካተቱትን የኢትዮጵያ ብሔረሰቦች ሙዚቃ ወደፊት በአመቸ ጊዜ ተዘዋውሮ ለማጥናትና ለማቀነባበር አስቦ ነበር። ምን ያደርጋል፣ እቅድ ሁሉ በአጭር ተቋጨ። ሩቅ አሳቢ ቅርብ አዳሪ ይሉሃል እንዲህ ነው። ተፈሪ ፈሪሃ እግዚአብሔር ያደረበት ደግ፣ ቸር፣ የረጋ፣ ትሁት፣ አንደበተ ቁጥብ፣ ታላቅ ሙዚቀኛና የተከበረ መምህር፣ ጥልቅ ተመራማሪ ሲሆን ጨርሶ ተስፋ የማይቆርጥና በስራው የሚተጋ ነበር። የሙያ ጓደኞችና ተማሪዎቹ እንዲሁም ህብረተሰቡ የተናገሩትና የጻፉት ሁሉ ለታላቅነቱ ቋሚ ምስክር ነው።
ተፈሪ ለልጆቹ አሳቢ፣ ሩሩህና አፍቃሪ አባታቸው ነበር። ለውድ ባለቤቱም መልካም የትዳር አጋር፣ ታማኝና ጥሩ ጓደኛ ነበር። ተፈሪ ከጥቂት ወራት በፊት ባደረበት ሕመም ምክንያት ለሕክምና ከኢትዮጵያ ወደ ሎስ አንጀለስ ካሊፎርኒያ መጥቶ ጥር 14 ቀን 2017፣ January 22nd 2025፣ በተወለደ በ52 ዓመቱ ከዚህ ዓለም በሞት ተለየ። የተፈሪ ሕይወትና እቅድ በአጭሩ ቢቀጭም የተፈሪን ራዕይና የሕይወት ጥሪ ለቀጣይ ትውልድ ለማስተላለፍ ልጆቹና ቤተሰቦቹ እንደሚያስቀጥሉት ከእግዚአብሔር ፈቃድ ጋር እውን ይሁን። ተፈሪ የተለየን ትልቅ አሻራውን ትቶልን ስለሆነ በዚህ ልንጽናና ይገባል። ቸር አምላክ ነፍሱን በአጸደ ገነት ያሳርፍልን። ከሩቅም ከቅርብም በአካል መጥታችሁ በስልክም በጽሁፍም ላጽናናችሁን ወዳጅ ዘመዶቻችን ከልብ እናመሰግናለን። ቤተሰቦቹ፣ ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 14።
አስከሬኑ ከአሜሪካን ሀገር ከተመለሰ በኋላ ዛሬ የካቲት 13 ቀን 2017 ዓ.ም ከጠዋቱ 3 ሰዓት ከ30 በሆነ ጊዜ በብሔራዊ ቲያትር ቤት ውስጥ የጀመረ አስከሬን ሽኝቱ በርካታ እንግዶች በተገኙበት ተከናውኗል። በአዳራሽ ውስጥ የተሰማው የወላጅ አባቱ መልእክት አንጀት ይበላ ነበር። ወላጆቹ ልጃቸውን በሞት ቢያጡም ለአገሩ በሰራው ታሪክ ግን እንደሚኮሩ በመልእክታቸው ተገንዝበናል። ንግግሮች ተደርገው የሕይወት ታሪኩ ተነቦ የአስከሬን ክብር ሽኝት ከተከናወነ በኋላ ጉዞው ወደ 4 ኪሎ መንበረ ጸባዖት ቅድስት ሥላሴ ካቴድራል ሆነም።
እንግዲህ መልካም ሰው ዩቲዩብ፣ okay፣ መልካም ሰው ዩቲዩብ፣ መልካምነት በሚለው ነው የተገናኘ ነው እኮ እዚህ ላይ። እና መልካም ማድረግ ጥሩ ነው። መልካም ሰው ዩቲዩብ ቻናልን እንግዲህ subscribe አድርጉ። የኔ follower ኦች ያው እንደምናውቀው ብዙ follower ነው ያለኝ፣ 1.7 ሚሊዮን። እንደ መልካም ሰውንማ የተወሰነ ሰው at least follow ማድረግ አለበት፣ subscribe ማድረግ አለበት። እንግዲህ thank you፣ እንኳን አወኩሽ። ከኔ ጀምራለሁ። እሺ፣
አመሰግናለሁ።